ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቪዲዮ ተከታታዮች በሙሉ እንዴት ናችሁልኝ? ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን ከኔ ጋር ሰላም ነኝ። እኔ ራሴን ላስታውስ፣ እናንተም ራሳችሁ አስታውሱ። ሀባይቢ እኔ የሚያስታውስኩት እናንተ ላስታውስ መጥቻለሁ ኢንሻአላህ። ይሄ ሁሉ የማያውቀው ሰው አለ ብዬ አልገምትም። ሁላችንም እናውቀዋለን፣ ግን ለማስታወስ ያክል ነው ሀባይቢ። እሺ፣ ትክክለኛው ሸሪዓ ሂጃብ አለባበስ የሚባለው የትኛው ነው ይላል።
ሸሪዓዊ ሂጃብ ማለት ሴት ልጅ መገለጥ የሌለባትን ነገሮች ሁሉ መሸፈን ወይም መሸፈን ያለባትን ነገር ሁሉ መሸፈን እንዳለባት ነው። ከዚህም መጀመሪያ ልትሸፍነው የሚገባው የሆነው የሴት ልጅ ክፍል ፊት ነው። ምክንያቱም ሴት ልጅ ፊት በዋንነት ወንዶችን የሚፈትኑበትና እርሱን እንዲገጅል የሚገፋፋቸው ትልቅ ፊትና ቦታ ነው። ስለዚህ ሴት ልጅ ከዘመዶቿ በስተቀር ከየትኛውም አጅነቢይ ወንድ ጋር፣ ባዕድ ወንድ ጋር ፊትን ልትሸፈን ግድ ይላታል። ፊትን ከባዕድ ወንዶች መሸፈን ዋጅብ ግዴታ ነው። አንዳንዶች ሸሪዓዊ ሂጃብ ማለት ፀጉርን መሸፈን፣ እግርን መሸፈን፣ እጆችን መሸፈን፣ ከረበቶችን መሸፈን ነው። ፊትን መሸፈን ግዴታ አይደለም። ፊትና መዳፎችን መገለጥ ትችላለች የሚሉ ነገር አለ። ይህን እጅግ እጅግ ገራሚ የሚገርም ንግግር ነው። ምክንያቱም ወንዶች በሴት ልጅ የሚፈተኑበት የሰውነት ክፍል ከየትኛውም በላይ ፊት መሆኑ የሚታወቅ ግዴታ እና ታዲያ እንዲህ ተብሎ ነው ሸሪዓ ለሴት ልጅ እግርን እንድትገልጥ የከለከለው፣ ፊትን ግን መገለጥ ፈቅዶላታል ሊል የሚችለው? እግርን ተገለጪ ሳትባል ፊትን ተገለጪ ሊል የሚችለው ማን ነው? ይህ እጅጉን የተዛባና የተመታታ አመለካከት በፍጹም በዚህ ትልቅና ጥበበኛ ሸሪዓ ላይ የጸደቀ ሊሆን አይችልም ይላል። ሁሉም ሰው የሚያውቀው ግዴታ ሴት ልጅ እግርን ገልጣ ከምትሄድ ትልቁ ፊትን ገልጣ ብትሄድ ነው ወንዶችን ለከባድ ፈተና የሚያጋልጣቸው። ምክንያቱም ከእግር በላይ የሚፈትነው ፊት ስለሆነ። እንዲሁም ወንድ ልጅ ከየትኛውም ከሴት ልጅ ጋር የሰውነት ክፍል አብልጦ የሚፈትንበትና ለሱ ያለው ፍላጎት የሚጨምርበት ፊት መሆኑ ይህ ሁሉም ሰው የሚያውቀው ጉዳይ ነው። ለዛ ነው አንድ ሰው ለምሳሌ የሆነች ሴት ለትዳር ፈልጊያት እንበልና ይችን ለትዳር የምትፈልጋት ልጅ እኮ ፊትን አሰጣላን፣ ፊቱ አስጠሊ ነው፣ ነገር ግን እግሩ የሚያምር ተብሎ ቢነገረው ይህ ሰው ይችን ሴት ሊቀበላት ይችላል? በፍጹም። ፊት ካላማረ እግር ማማር ምን ያደርግልኛል ነው የሚለው። ልክ እንዲህም በዚህ ተቃራኒ ፊትን ውብ ነው፣ ቆንጆ ነች፣ ታምራለት፣ ትመርለት። ነገር ግን እጆቿ፣ መዳፎቿ ወይም እግሮቿ ላይ ውበት ትንሽ ያለ ያክል እንደ ፊት አይሁን ቢላል ይህን ሴት ይችን ሴት ይቀበላታል? በዚህ በሌሎችን ምክንያት ሴት ልጅ ከየትኛውም ሰውነት ክፍል ልትሸፈነው የሚገባው የሚሆነው ፊት መሆኑ እንገነዘባለን ማለት ነው። ከዛም በላይ ደግሞ ሴት ልጅ ፊትን መሸፈን እንዳለባት የሚገልጽ ከቁርአንና ከሐዲስ እንዳሁም ከሰሐቦች ከታላላቅ የእስላም ዑለማ ንግግሮች ያገኛሉ። ይህን አስመልክቶ የሚናገራቸው ሁሉ ማስረጃ ሴት ልጅ አጠቃላይ ሰውነቷ ከማንኛውም አጅነቢ ወንድ ባዕድ ወንድ አጠቃላይ ሰውነት መሸፈን ግዴታ እንደሆነባት የሚያመላክቱ እንዳሁም በተለይ ደግሞ ፊትን ከዘመዶቿ ውጭ ከየትኛውን ባዕድ ወንድ መሸፈን ዋጅብ ወይም ግዴታ እንደሆነባት ይገልጻል። ምንጭ ፊትናዎች ፊት መሆኑ ማንም ያውቃል።
ስለ ሂጃብ ጨርሻለሁኝ። ኢንሻአላህ አላህ ሱብሓነሁ ወተዓላ ከሰማነውም ሆነ ካየነውም አላህ ተጠቃሚ ያድርገን። ሁላችንም አላህ ይጠብቀን፣ እናንተም አላህ ይጠብቃችሁ ኢንሻአላህ።
እና ሀባይቢ ጀዛኩሙላሁ ኸይር። ይህን ይዤላችሁ መጣሁ። ኢንሻአላህ ጀዛኩሙላሁ ኸይር።
فإذا قرأت القرآن فاستعذ بالله، فاستعذ بالله من الشيطان الرجيم. إنه ليس له سلطان على الذين آمنوا على ربهم يتوكلون.
አለ ረቢህም የተወከሉ። ያ ረብ በሱ ብቻ የሚመካ በሱ ብቻ እገዛ የምናገኝ አላህ ያድርገን። በሱ ብቻ የምንገዛ በየሱ ብቻ የምናመልክ አላህ ውድ ባሪዎቹን አላህ ዱዓ ኢስተጃብ ነው ዱዓ ነው የሚባለው። ወደውን ያስተጅብ ለኩም። እኔም ዱዓ አድርጋለሁኝ እስላም ሆኜ በእስላም እንድሞት ማለት ነው። ጀዛኩሙላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና